የ2014 ዓ.ም. ሀገር አቀፍ የወሰን ተሻጋሪ የወጣቶች በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በሐረር ከተማ በይፋ ተጀምሯል። በማስጀመሪያ መርሃ ግብሩ የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በወሰን ተሻጋሪ የወጣቶች በጎ ፈቃድ አገልግሎት የሚከናወኑ ስራዎች የማህበረሰቡን ኢኮኖሚያዊና ማህበራዊ ችግሮችን መቅረፍ የሚያስችል መሆኑን ተናግረዋል። ወጣቶች በሚከናወነው የበጎ ፈቃድ አገልግሎት በንቃት እንዲሳተፉ፣ በተለይም ሰላምን ከማረጋገጥ አንጻር ሚናቸውን እንዲያጎለብቱ ጥሪ አቅርበዋል።
በወጣቶች በሚከናወነው የክረምት የወጣቶች የበጎ ፈቃድ አገልግሎት በንቃትና በኃላፊነት ስሜት መሳተፍ በሀገሪቱ ሰላምና ልማት እንዲጠናከር እንዲሁም ህብረተሰቡ በዚሁ ተጠቃሚ የሚያደርጉ ተግባራትን እንዲከናወኑ የበኩላችሁን ጥሪ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አቀርባለሁ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በ2013 ዓ.ም 21 ሚሊዮን ወጣቶችን ባሳተፈ መልኩ በተከናወነው የክረምት በጎ ፈቃድ አገልግሎትና የወሰን ተሻጋሪ የወጣቶች በጎ ፈቃድ አገልግሎት 38 ሚሊዮን የህብረተሰብ ክፍል ተጠቃሚ ያደረጉ ተግባራትን መከናወናቸውን ገልጸዋል። በዚህም 10 ቢሊዮን ብር ገንዘብ ማዳን መቻሉን ጠቁመው፣ በዘንድሮ ዓመትም 19 ሚሊዮን ወጣቶችን በማሳተፍ 40 ሚሊዮን ዜጎችን ተጠቃሚ ያደረጉ ስራዎች ይከናወናሉ ብለዋል።
በአሁኑ ጊዜ በበጎ ፈቃድ አገልግሎት ፕሮግራሞች ላይ የተሰማሩ ወጣቶች ቁጥር በተለይ በ2013 ከ21 ሚሊዮን በላይ የሚገመቱ ሲሆኑ፣ ወደ 38 ሚሊዮን እና ከዛ በላይ የሚሆኑ የማህበረሰብ ክፍሎችን ተጠቃሚ ማድረግ ተችሏል። በብርም አገልግሎታቸው ሲገመት ከ10 ቢሊዮን ብር በላይ ነው። በዘንድሮ ግን የክረምት ወራት ብቻ ከ19 ሚሊዮን በላይ ወጣቶች ይሳተፋሉ ብለን በእቅድ ይዘናል።
የሚከናወነው ወሰን ተሻጋሪ የበጎ ፈቃድ አገልግሎትም ከወጣቶች ባለፈ የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ በሰባት ክልሎችና በሁለት ከተማ አስተዳደሮች እንደሚከናወን አብራርተዋል። በራስ ተነሳሽነት ለማህበረሰቡ የተለያዩ የበጎ ፈቃድ አገልግሎት እንደሚሰጡ ከተለያዩ የሀገሪቱ አካባቢዎች የመጡ ወጣቶች ተናግረዋል። ወጣቶቹ ከማህበረሰቡ ጋር በሚኖራቸው መስተጋብርም መልካም ተሞክሮዎችን ለመውሰድና ለማጎልበት እንደሚያግዝ ጠቁመዋል።
ቀለም በሃይማኖትና በዘር የመለይ መሆኑ በኢትዮጵያ በሁሉም ክልሎች እየዞርን አገልግሎት ለመስጠት እንፈልጋለን። ይህን በማድረጋችን አንድ የህሊና ረፍት እናገኛለን።
የሚያገኘው እኔ ራሴ ህይወትን አገኛለሁ ብዬ ነው የሚያስበው። ስለዚህ ለህብረተሰቡም ትልቅ ስራ የምንሰራና አሁን ከዚህ ጀምረን ሁሉንም ክልሎችን እየዞርን እያስተማርን እየሰራን የምንቆይ እንደሆነ ነው ለመግለጽ የምፈልገው።